ሰላም ጤና ይስጥልን ውድ አርማቲው ቤተሰቦች፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ ብለናል። ለሰዓቱ የደራረሱንን መረጃዎች ወደ እናንተ ማድረስ እንጀምራለን። ዋና ዋናዎቹን እናስቀድም። ከባህር ዳር ታስረው ወደ ንፋስ መውጫ የተወሰዱ እስረኞች እየተደበደቡ ነው ተብሏል። ትናንት ጋዜጠኛ ተመስገን ደሳለኝ ላይ የደረሰው ነገር ከተሰማ በኋላ በሌሎች አካባቢዎችም ተመሳሳይ ነገሮች መሰማት ጀምረዋል። በሌላ በኩል የአቶ ስንታየው ቸኮል ባለቤት ለጥየቃ ባህር ዳር መገኘታቸውም ተዘግቧል። ዝርዝር መረጃ ይዘንበታል። ኢትዮጵያ የመጪው ዓመት በጀቷን አስመልክቶ በሚኒስትሮቿ በኩል ውሳኔ ላይ ደርሳለች። የሚኒስትሮች ምክር ቤት ዛሬ ተወያይቶ ባሳለፈው ውሳኔ መሰረት የ2015 በጀት ምን ያክል መሆን እንዳለበት ውሳኔ ሰጥቷል። በዚህ ከፍተኛ ቁጥር አለው በተባለው በጀት መንግስት ምን ምን ስራዎችን ሊሰራበት እንዳቀደም ይፋ አድርጓል። በዝርዝር እንመለከተዋለን። ከ6000 ወደ 69,000፣ ይህ ቁጥር በአንድ የመንግስት መስሪያ ቤት ውስጥ በተፈጸመ ማጭበርበር የታየ የደሞዝ ልዩነት ነው። አንድ ሰው ምን ሲደረግ ደሞዙ ከ6000 ወደ 69,000 ሊያድግ ይችላል? ለማመን ቢቸግርም በእኛ ሀገር የመንግስት መስሪያ ቤቶች ውስጥ ግን ሆኗል፣ ተደርጓል። በዚህ ዙሪያ ያጠናቀርነውን ዝርዝር ዘገባም የምንነግራችሁን የሚሆነው። በጥቂት አካባቢዎች የኤሌክትሪክ ኃይል ሲያገኝ የነበረው የትግራይ ክልል አገልግሎቱ ሙሉ በሙሉ ተቋረጠበት። በተቆራረጠ ሁኔታም ቢሆን እጅግ ጥቂት የሆኑ አካባቢዎች የመብራት አገልግሎት የነበራቸው ቢሆንም አሁን ሙሉ በሙሉ መቋረጡን ተከትሎ አይደር ሆስፒታልም ስራ ቆሟል። ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን፣ የእነዚህን ዋና ዋና ጉዳዮች ዝርዝር አሁን ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግና የደውል ምልክቱን መጫኖን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ ልናስታውሶ እንወዳለን። የሚኒስትሮች ምክር ቤት በ2015 የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ አሳለፈም። ምክር ቤቱ ባካሄደው ዘጠነኛ መደበኛ ስብሰባው በ2015 የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ አሳልፈዋል። የፌዴራሉ መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ ልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ከማቋቋም፣ ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግ እንዲሁም ከ2015 እስከ 2019 የመካከለኛ ዘመን ማክሮ ኢኮኖሚ ፊዚካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ ነው። በዚህም መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊየን፣ ለካፒታል ወጪ ብር 218.11 ቢሊየን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊየን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 12 ቢሊየን የተያዘ ሲሆን አጠቃላይ የፌዴራል መንግስቱ የ2015 በጀት ብር 786.61 ቢሊዮን ሆኖ ቀርቧል። ከ2014 በጀት ዓመት ጋር ሲነጻጸርም የብር 111.94 ቢሊዮን ወይም የ16.59% እድገት አሳይቷል መባሉን ከጠቅላይ ሚኒስቴር ጽሕፈት ቤት የተገኘው መረጃ ያመላክታል። ምክር ቤቱን በቀረበለት የፌዴራል መንግስት የ2015 በጀት ላይ በስፋት ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። 6100 ብር ወራዊ ደሞዝ ተከፋይ ለነበረ የመንግስት ሰራተኛ በተጭበረበረ መንገድ 69,100 ብር እንዲከፈለው ያደረጉ ግለሰቦች በእስራት ተቀጡም። የሀዲያ ዞን ከፍተኛ ፍርድ ቤት በአቃቢ ሕግ ጥቅምት 12 ቀን 2014 ዓ.ም የቀረበለትን ክስ መርምሮ ውሳኔ መስጠቱን አስታውቋል። የቅጣት ውሳኔ ያስተላለፈው በምዕራብ ባደችዋ ወረዳም የሙስና ወንጀል ሕጎች አዋጅ ቁጥር 881 ህዝባር 2007 አንቀጽ 13 ላይ የተመለከተውን ተላልፈው በተገኙ ሶስት ግለሰቦች ላይ ነው። አንደኛ ተከሳሽ ጌታቸው ሻሜቦ በምዕራብ ባደችዋ ወረዳ ፋይናንስ ጽሕፈት ቤት የሂሳብ ባለሙያም፣ ሁለተኛ ተከሳሽ ማርቆስ ራሞ በምዕራብ ባድዋቾ ወረዳ ፋይናንስ ጽሕፈት ቤት የክፍያ ክፍፍልና ጥሬ የገንዘብ አስተዳደር ቡድን መሪም፣ ሶስተኛ ተከሳሽ ተስፋዬ ታዬ አለሙ በምዕራብ ባድዋቾ ወረዳ ትምህርት ጽሕፈት ቤት መምህር። ለሶስተኛ ተከሳሽ ተስፋዬ ታዬ ሊከፈል የሚገባውና ያልተጣራ ወርሃዊ ደሞዝ ጣሪያ 6146 ብር ሆኖ በዚህ ደሞዝ የተጣራ በእጁ ላይ መድረስ የነበረበት 4712 ብር ከ32 ሳንቲም መሆን ነበረበት። አንደኛ ተከሳሽ ለወረዳው ፋይናንስ ከተሰጠው የክፍያ ትዕዛዝ ውጪ ያለ አግባብ ያልተጣራ የወር ደመወዝ ጣሪያ 69,146 ብር በእጁ የሚደርስ፣ የተጣራ ገንዘብ ደግሞ መጠኑ 41,604 ብር ከ68 ሳንቲም የሚያገኝ መሆኑን የሚገልጽ ደብዳቤ የደሞዝ payroll አዘጋጅቷል። ሁለተኛው ተከሳሽ በበኩሉ የተዘጋጀውን የደሞዝ payroll አጽድቆ ወጪ እንዲሆን አዟል። ሶስተኛ ተከሳሽም ሊከፈለው የማይገባውን ገንዘብ በልዩነት 36,892 ብር ከ36 ሳንቲም ለአንድ ወር ከምዕራብ ባድዋቾ ወረዳ ፋይናንስ ጽሕፈት ቤት ሂሳብ ቁጥር ተቀናሽ ተደርጎ በኢትዮጵያ ንግድ ባንክ በግለሰቡ ሂሳብ ቁጥር ገቢ ተደርጓል። ተከሳሾቹ በዋና ወንጀል አድራጊነትና በልዩ ወንጀል ተካፋይነት በመንግስት ሀብት ላይ ጉዳት በማድረስ ለራሳቸው ያልተገባ ጥቅም ለማግኘት በፈጸሙት የመንግስት ስራን በማያመች አኳኋን በመምራት የሙስና ወንጀል አቃቤ ሕግ ክስ መስርቶባቸዋል። የክሱን ሂደት ሲመረምር የቆየው የሀዲያ ዞን ከፍተኛ ፍርድ ቤት ተከሳሾች በምክንያትነት ያቀረቡትን የቅጣት ማቅለያና ገንዘቡ ለመንግስት ተመላሽ መሆኑን ከግንዛቤ በማስገባት ውሳኔ ሰጥቷል። በዚህም መሰረት አንደኛና ሁለተኛ ተከሳሾች እያንዳንዳቸው 2 ዓመትና የ3,000 ብር መቀጮ እንዲሁም ሶስተኛው ተከሳሽ 1 ዓመት ከ8 ወር ጽኑ እስራት እንዲቀጡ ተወስኖባቸዋል። በትግራይ ክልል ካለፈው ሰኞ ጀምሮ የኤሌክትሪክ ኃይል ተቋርጧል። እየተቆራረጠም ቢሆን የነበረው የኤሌክትሪክ ኃይል ካለፈው ሰኞ ጀምሮ በሁሉም የክልሉ አካባቢዎች ሙሉ በሙሉ ነው የተቋረጠው። በዚህ የኃይል እጦት ደግሞ የትግራይ ትልቁ የሕክምና ተቋም አይደር ሪፈራል ሆስፒታል ስራዎቹን ሊያቋርጥ ተገዷል። ሆስፒታሉ እስከ ቅርብ ጊዜ ድረስ በነበረው የኤሌክትሪክ አገልግሎትና በሚያገኘው የነዳጅ አቅርቦት ኃይል እያገኘ መቆየቱን የገለጸ ሲሆን፣ አሁን ላይ ኤሌክትሪክ በመቋረጡ በቂ ነዳጅን ማግኘት ባለመቻሉ አገልግሎት ለማቋረጥ ተገዷል። የሆስፒታሉ medical ዳይሬክተር ዶክተር ክብሮም ገብረስላሴ እንደተናገሩት በኤሌክትሪክ በሚሰራ ቬንትሌተር ለሚተነፍሱ የነበሩ ታካሚዎች ይሰጥ የነበረው ሕክምና ተቋርጧል። ከቀናቸው በፊት ለተወለዱ ሕጻናት ይሰጥ የነበረ mechanical የትንፋሽና ሙቀት መስጠት አገልግሎትም ተቋርጧል። ያለ ኤሌክትሪክ ኦፕሬሽን መስራት አንችልም። ስለዚህ ሆስፒታሉ እንደ ሪፈራል ሆስፒታል ይሰጥ የነበረውን አገልግሎት ሁሉ አቋርጧል። ማድረግ የምንችለው ለድንገተኛ አደጋ የመጀመሪያ ደረጃ ድጋፍ መስጠት ወይም መድኃኒት እንዲገዙ ወረቀት ጽፎ መስጠት እንጂ ምርመራና ክትትል ማድረግ አንችልም ብለዋል። አክለውም ይህንን ችግር እንዲፈቱልን የሚገባቸው መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች አሉ። ለነሱ አንድ በአንድ እየሄድን ያለውን ችግር ገልጸናል። ኤሌክትሪክ ማግኘት የሚያስችለን ነዳጅ ማስገባት የሚችሉ እንደ ኦቻና WFP ያሉ ድርጅቶችን አሳውቀናቸው ነበር። ይሁንና ያደረጉልን ምንም አይነት ድጋፍ የለም ብለዋል። ይህ ትልቅ ሆስፒታል እንዳይዘጋ ለማድረግ ምንም አይነት ምላሽ አለመስጠታቸውም ያሳዝናል ሲሉ አስረድተዋል። ከባህር ዳር ታስረው ወደ ነፋስ መውጫ የተወሰዱ እስረኞች እየተደበደቡ መሆኑን ቤተሰቦቻቸው ተናገሩም። የስንታየው ቸኮል ባለቤትም ከአዲስ አበባ ባህር ዳር ሄደው ባለቤታቸውን ጠይቀዋል። እስረኞቹ በባህር ዳር ታስረው ከቆዩ በኋላ ወደ ደቡብ ጎንደር ጋይንት ነፋስ መውጫ የተወሰዱ እስረኞች ለፌዴራል ፖሊስ ተላልፈው ተሰጥተዋል። ቤተሰቦች እስረኞችን ለመጠየቅ ከባህር ዳር ተነስተው ነፋስ መውጫ ቢገኙም ጥየቃውን ተከልክለዋል። እስረኞቹም በፖሊስ እየተደበደቡ መሆኑን ቤተሰቦቹ ተናግረዋል። በስፍራው ከታሰሩት ወጣቶች መካከል አክቲቪስት ቲና በላይና የአማራ ሕዝባዊ ኃይል ፋኖ የባህር ዳር አባላት የሆኑት ፋኖ አሳየ እውነቱ፣ ፋኖ ሰለሞን አብዩና ፋኖ ጌታቸው ሙጬ ይገኙበታል። ፋኖ ሰለሞን ከህወሓት ጋር በተደረገው ጦርነት በጋሸና ግንባር ብዙ ጀብዱ ሰርቶ የቆሰለ እንደሆነም ተነግሯል። አሁንም የጥይት ሽራፊ ከሰውነቱ አልወጣለትም። ይህ በእንዲህ እንዳለ በባህር ዳር የታሰረው ጋዜጠኛ ያለለት ወንድዬ የት እንደተወሰደም አልታወቀም ተብሏል። በሌላ በኩልም ላለፉት 2 ዓመታት በቃሊቲና ቂሊንጦ እስር ቤት ታስሮ የቆዩት አቶ ስንታየው ቸኮል ባለቤታቸው ወይዘሮ ውዴ ስንቄ ወደ ባህር ዳር በማቅናት ባለቤታቸውን ጠይቀዋል። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳንላችሁን መረጃዎች በዚሁ ያጠናቅናል። ከጅማሬ እስከ ፍጻሜው ድረስ ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ ቻናሉን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጅ ያጋሩ ዘንድ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።